ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ። አዲስ የ Gospel with ማሂ ቤተሰብ የሆናችሁ እንኳን በሰላምና በጤና ወደዚህ ቻናል መጣችሁ። ይሄ ቻናል በጣም የምትደሰቱበት፣ በጣም የምትወዱት፣ ብዙ የእግዚአብሔርን ቃል የምንማርበት፣ የተለያዩ ምግቦችን የምናይበት፣ የተለያዩ እኔም በሕይወቴ የጠቀሙኝን ነገሮች ሁሉ ጊዜ ባገኘሁበት ጊዜ ሁሉ የማካፈልበት ነው የሚሆነው። እንኳን ደህና መጣችሁ። በጣም አመሰግናለሁኝ የ Gospel with ማሂ ቤተሰብ ስለሆናችሁ። ዛሬ ወደ መጽሐፍ ቅዱስ ክፍል ነው የምንሄደው። የምናየውም የመጽሐፍ ቅዱስ ክፍል ኦሪት ዘዳግም ምዕራፍ 6 ከ5 እስከ 9፣ መጽሐፈ ምሳሌ ምዕራፍ 3 ከ1 እስከ 8፣ ትንቢተ ኢዮኤል ምዕራፍ 2 ቁጥር 32 ነው የምናየው። ኦሪት ዘዳግም ምዕራፍ 6 ከ5 እስከ 9 እንደዚህ ይላል። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይሄ የመጀመሪያው ትእዛዝ ነው ማለት ነው። አንድ ክርስቲያን ክርስቲያን ለመሆን የመጀመሪያው እግዚአብሔር የሚጠይቀው ከንጹህ ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን እንድንወደው ነው ማለት ነው። ይሄ ለክርስቲያን ግዴታ ነው እና አንዱ ዋናው እግዚአብሔር የሚጠይቀን የመጀመሪያው ትእዛዙ ይሄ ነው። ሁለተኛ ደግሞ እንዲህ ይላል፣ እኔም ዛሬ አንተን የማዝህ ይህ ቃል በልብህ ያዝ፣ እማዝህን ነገር በልብህ ያዘው። እሱም ለልጆችህ አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። ምንን? የእግዚአብሔርን ቃልን። በእጅህም ምልክት አድርገው እሰረው፣ በዓይኖችህም መካከል እንደ ክታብ ይሁኑልህ። በቤትህም መቃኖች፣ በደጃፎችህም፣ በበሮችህም ላይ ጻፈው ይላል። በቃ የእግዚአብሔርን ቃል በማሰላሰል በተኛንበት፣ በቆምንበት፣ በሄድንበት ሁሉ እንድናስበው፣ እንድናነበው፣ እንድንጫወተው ይህንን ያዛል። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 1 እስከ 8 ተመሳሳይ ነገር ነው የሚለው። ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዜን ይጠብቅ። ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃል። ጥቅም አለው ማለት ነው። ብዙ ዘመናትን፣ ረጅም ዕድሜን፣ ሰላምንም ይጨምርልሃል። ምሕረትና እውነትን ካንተ አይራቁ። ምሕረትና እውነት ካንተ አይራቁ። በአንገትህ እሰራቸው፣ በልብህም ጽላት ጻፋቸው። በቃ እግዚአብሔር እንዴት ብንሆን እንደምንጠቀም በምሳሌ በተለያዩ መጽሐፎች ላይ በተጻፉት ላይ በደንብ አድርጎ ነግሮናል። ከኛ የሚጠበቀው ማንበብና ማድረግ ነው ማለት ነው። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በራሳችን ጥበብ እንዳንደገፍ ነው። የሚመካ በእግዚአብሔር ይመካ ነው አይደል መጽሐፍ የሚለው? በእግዚአብሔር እንድንመካ፣ በሱ ኃይል እንድንሄድ፣ በመጽሐፉ የምናነበውን ስናደርግ እግዚአብሔር የእሱን ጥበብ የምናሳይ እንድንሆን፣ በራሳችን መመካት፣ በራሳችን እውቀትና በራሳችን ተፈጥሮ እንዳንመካ ነው ማለት ነው። በመንገድህም ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። ጥቅሙ ምንድን ነው? እሱን ማወቅ ጎዳናህን ያቀናልሃል፣ ለምንሄድበትም ሁሉ ማለት ነው። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፉም ራቅ። ይህም ለስጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። ለምን ይሆናል? ለስጋ ፈውስ ማለት በስጋ የምንታመማቸውን ነገሮች ሁሉ ቃሉ ይፈውሳል ማለት ነው። ይህም ለስጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን ይላል ማለት ነው። ትንቢተ ኢዮኤልም ምዕራፍ 2 ቁጥር 32 እንዲህ ይላል፣ እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል። አሁን የታመሙ ሰዎች በየቀኑ በቀን ሶስት ጊዜ ይህንን ይድናል ብለህናል መጽሐፉ ይላል እያሉ ከልባቸው በእውነት ይሄንን ቢያነቡ፣ ምሳሌ ምዕራፍ 3 ቁጥር 8ንና ይህ ለስጋ ፈውስ ይሆናል ለአጥንትህም ጠገን አለ አይደለ? አሁን ደግሞ ኢዮኤል ጋር ወርዶ እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል፣ እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔርን የጠራቸው የምስራች የሚሰብክላቸውን ያገኛሉ ይላል። እና ህመምን በተመለከተ መጽሐፍ ቅዱስ ላይ ስለ ህመም እግዚአብሔር ክርስቶስ የፈወሰባቸውን ቦታዎች እየለቀምን እያነበብን ልናደርጋቸው ብንሞክር፣ እንደገና የእግዚአብሔር ቃል የሚዋሽ፣ የሚቀየር፣ የሚለወጥ ነገር ስላልሆነ በቃሉ ለምሳሌ ለቸገረን ነገር የታመመብን ሰው ካለ ወይንም ከታመምን ይህ ለስጋ ፈውስ ይሆናል ብለሃል፣ ለአጥንትህም ጠገን፣ ግን ቃሉን ይዘናል። ቃሉን እንይዝና እግዚአብሔርን በዚህ እናምነዋለን ማለት ነው። ቃሉን በእምነት ስናነበውና በእምነት ስንጠቀመው በእውነት ለአጥንታችን ጠገን ለስጋችን ፈውስ ይሆናል ማለት ነው። ምንም አይነት ህመም ላለብን ማለት ነው። ኢዮኤልም ላይ የሚያሳየው እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ይድናል።
እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። መድኃኒት ይገኛል። መድኃኒት ነው ማለት ነው። ይሄ ቃሉ ስላለ እኛ ነው ብለን አምነን ብንጠቀምበት በጣም ይጠቅማል ማለት ነው። ቃሉን ለልጆቻችን እንድናስተምር፣ ለራሳችንም፣ በቤታችንም፣ በግንባራችንም፣ በአስተሳሰባችንም፣ ስንተኛም ስንቀመጥም እንዳንረሳው እግዚአብሔር ያሳስባል ማለት ነው። የዚህም YouTube channel ዋና ዓላማ የማያነቡ እህት ወንድሞቼን አበረታቶ መጽሐፍ ቅዱስ እንዲያነቡ ለማድረግ ነው። ይህንን ደግሞ ዝም ብዬ እየወጣሁ የምልበት ምክንያት እጅግ በጣም መጽሐፍ ቅዱስ በማንበብ በጣም ተጠቅሜያለሁኝ። የጠቀመንን ነገር መጽሐፍ እንኳ ዝም ብሎ ደህና መጽሐፍ አንብበን ደስ ያሰኘን ከሆነ ለሰዎች share እንደምናደርገው እንደዚሁ መጽሐፍ ቅዱስን እንድታነቡ አበረታታለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ዛሬ ያየነው ኦሪት ዘዳግም ምዕራፍ 6ን ከ5 እስከ 9 ነው። መጽሐፈ ምሳሌ ምዕራፍ 3ን ከ1 እስከ 8 ነው። ትንቢተ ኢዮኤል ምዕራፍ 2ን ቁጥር 32ን ነው። መጽሐፍ ቅዱስን ቀለል አድርጋችሁ ለራሳችሁ እንደሚገባችሁ አድርጋችሁ አንብባችሁ በቀላሉ ብትረዱት ብዙ የምትጠቀሙበት ነው። ምክንያቱም የማይዋሽ፣ የማይለወጥ፣ የማያረጅ፣ የማይወድቅ፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ የጻፈው ነውና አምላካችን ደግሞ ለቃሉ የታመነ ነው። ውሸት እዚህ ጋር አይኖርም። ካነበባችሁ ትጠቀማላችሁ ብዬ አስባለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው ሳምንት እስክንገናኝ ሰላም ቆዩኝ። Subscribe ማድረግ፣ ቤተሰብ መሆን አትርሱ። አስተያየትም ካላችሁ በዚህ ላይ ጻፉልኝ፣ መልስ እሰጣለሁ። አመሰግናለሁ።